በማያገባችሁ አትግቡ። በሰው ጉዳይ ውስጥ ዝም ብላችሁ ጥልቅ አትበሉ። ሕይወታችሁንም የሰው ሕይወት አታርጉት። ዛሬ ትንሽ ነገሮችን ጠንከር አድርገን ነው የምንጀምረው። ምክንያቱም ብዙ ሰው መስመር እየሳተና ሕይወቱን እየረሳ ያለው የሌላን ሰው ሕይወት ሲከታተልና ቁጭ ብሎ ያንን ሕይወት ሲያሞቅ ነው። እንደ ሀገርም ትልቅ የሚባል ችግር ውስጥ እየገባን ነው። ስለ ሰዎች የሚወራበት ጋዜጦች መጠን እየበዙ መጥተዋል። በፊትም አስታውሰው ሁለት magazine ኦችን ነበረ፣ People እና Us Magazine። አሁን ግን 50 60 ሆነዋል። ሁሉም የሚሸፍኑት አንድ አይነት ታሪክ ነው። በዚህ ሳምንት እየተወራ ያለው ስለ አንጀሊና ከሆነ ሁሉም ጋዜጦች ያቺን አንድ አይነት ፎቶ ያወጡና አንድ አይነት ዘገባቸውን ማቅረብ ይጀምራሉ። ተከታዩዋ ጄኒፈር ከሆነች ወደ ጄኒፈር ይዞሩና ጄኒፈር ዛሬ ይህንን አርጋለች ወይንም ደግሞ ልታደርግ አስባ ነበረ፣ ነገር ግን ተያያዘች በሚል በብዙ አይነት ነገሮች ያንን ዘገባ ያወጡታል። እያንዳንዱ ጋዜጣ አንድ አይነት ነገር ነው የሚያወጣው። አሰራራቸውስ እንዴት ነው? እንዴት ነው እነዚህን መረጃዎች የሚያገኙት ብላችሁ ስታዩ paparazzi የሚባል ነገር አለ። እነዚህ የጋዜጣ ድርጅቶች ታዋቂ የሚባሉ ሰዎችን እየሄዱ እየተከተሉ በገቡበት ቦታ እየገቡ ፎቶ የሚያነሱላቸው ሰዎች አሏቸው። Paparazzi ማለት እነሱ ናቸው። እነዚህ paparazzi ዎች በአንድ ፎቶ ምናልባትም ከ1500 እስከ 5000 ዶላር ይከፈላቸዋል። እገሌ የተባለን ታዋቂ ሰው ነዳጅ ሲቀዳ ካዩት፣ ያንንም በፎቶ ካቀረቡት የጋዜጣ ድርጅቶች በብዙ ብር ይገዟቸዋል። 5000 ዶላር ለአንድ ፎቶ በጣም ያስማማል አይደል? ትልቅ የሚባለውም ጥያቄ አይምሮዬ ውስጥ እየተፈጠረ የመጣው የዛኔ ነው። ምን ያህል ቢያዋጣቸው ነው? ሰውስ ምን ያህል ቢለከፍ ነው ዕለት ተዕለት እነዚህን ዜኖች እየተከታተለ ጉዳዩ ያደረገው? ሰው ቁጭ ብሎ እነዚህን አይነት ነገሮች ባይከታተል ኖሮ የጋዜጣ ድርጅቶቹ paparazzi ዎችን ቀጥረው አይልኩም ነበረ። ለእነሱም በጣም አሪፍ የሚባል ቢዝነስ ሆኖላቸዋል። ለአንድ ሰው ፎቶ 5000 ዶላር መክፈል ከቻሉ እንግዲህ ምን ያህል እያዋጣቸው እንደሆነ መጠራጠር የለብንም። ስለዚህ ጥያቄ እኔ ከድርጅቶቹ ላይ ወይንም ደግሞ ከ paparazzi ዎቹ ላይ ሳይሆን አብዛኛው የአሜሪካ ሕዝብ ለምንድን ነው በሰው ሕይወት ውስጥ ጥልቅ ማለት የወደደው? ትክክለኛ ቃል እያገኘሁለት እንደውም አይደለም። Obsessed የሚለው ቃል በደንብ ይገልጸዋል። ልክፍት ይዞናል። የእኛን ሕይወት ተወት አድርገነው በሰዎች ሕይወት ውስጥ በጣም ትልቅ የሚባል ደስታን እያገኘን ነው። በሕይወታችን ውስጥ ማግኘት ያለብንን entertainment በሌሎች ሰዎች ሕይወት ውስጥ እያገኘነው ነው። እንትና ገባች ወይ? የእገሌ ሚስት ምን ትመስላለች? እንትናስ እንደዚህ ሆነ? ማታ እዚህ ቦታ ላይ እንዲህ ሲያረግ ተገኘ። ብዙ ብዙ አይነት ወሬዎችን እንሰማለን። እያንዳንዱ የሚወጣውም ዘገባ ስለኛ አይደለም፣ ስለ ሰዎች ነው። እኛም ደግሞ ስለኛ ጥሩ ነገር የተዘገበ ይመስል በጣም ደስ ብሎን እየተከታተልን ነው። አሁን ይህንን ሁሉ ነገር notice እያረኩና እያስተዋልኩ የመጣሁት አንድ አዲስ መጽሐፍ እየጻፍኩ በነበርኩበት ጊዜ ነገሮችን እስቲ ልመልከት ብዬ በተመለከትኩበት ሰዓት ነው። ላኦትሱ የጻፋቸው 81 verse ኦች አሉ። የዛሬ 2500 ዓመት በፊት ማለት ነው። ስለዚህ እነዛን verse ኦች በደንብ እያነበብኩ እያጠናው በነዛ ላይ የተመሰረተ ህይወት 81ዱንም ምዕራፎች ኖሬ አይቸው ሰዎችም እንዴት ይህንን ጥበብ በራሳቸው ህይወት ውስጥ መመልከት እንደሚችሉ ወይንም ደግሞ apply ማድረግ እንደሚችሉ ቁጭ ብዬ እየተገነዘብኩ በነበረበት ሰዓት ላይ not interfering ወደሚባል ርዕስ ላይ መጣው። ጣልቃ አለመግባት፣ Tao ወይንም ደግሞ በ Taoism ጣልቃ የማይገባበት ቦታ በጣም ሰላማዊ ቦታ ነው ተብሎ ተጽፏል። ስለዚህ እኔም ያንን ነገር መመልከት ጀመርኩ። እስቲ ወጥቼ ለህዝብም ከመምከሬ በፊት ይህንን ነገር አቁሙ፣ በሰው ህይወት ውስጥ ጥልቅ እያላችሁ ነገሮችን አትበጥብጡ ብዬ ከመናገሬ በፊት እስቲ አንድ ቀን ለራሴ ልወስንና not interfering የተሰኘውን concept በደንብ አድርጌ ልየው አልኩ። ስለዚህ የልጅ ልጆቼ እኔ ቤት መጥተዋሉ፣ ዋና እየዋኙ ነው። ስለዚህ በእነሱ ላይ ለምን አልሞክርም አልኩ። ገና ትናንሽ ልጆች ናቸው፣ ዋና ውስጥ እየተጫወቱ ነው። ለ3 ሰዓት ያህል ቁጭ ብዬ እኔ እነሱን ተመልክቻለሁ። በነዛ 3 ሰዓቶች ውስጥ በእነሱ ጉዳይ ውስጥ በፍጹም አልገባም። የእኔ ስራ እነሱ ደህና መሆናቸውን ማወቅ ብቻ ነው። ስለዚህ ደህንነታቸውን ከዚህ ጋር ሆኜ ያለው፣ ከዛ ውጪ ግን ምንም የማረገው ነገር የለም። ቢጣሉም ቢታረቁም ሰላም ቢሆኑም ሁሉንም ነገር መመልከት ብቻ ነው ስራ ያልኩ። በሰው ህይወት ውስጥ ጣልቃ አልገባም ማለቴ ነው። እኔ በዛች 3 ሰዓት ውስጥ ያላየሁት ነገር የለም። ሁለቱ ወንድ የልጅ ልጆቼ ይጣላሉ፣ እዛ ዋና ውስጥ ይደባደባሉ። ከዛ ሴቶቹም ደግሞ መጮህ ይጀምራሉ። ጉዳያቸውን እንድፈታላቸው ተሰብስበው እኔ ጋ ይመጣሉ። እኔም ዝም ብዬ አያገባኝም በሚል ምልከታ ውስጥ ቁጭ ብያለሁ። ተመልሰው ይሄዳሉ፣ ድጋሚ ይታረቃሉ፣ ይጫወታሉ፣ አሁንም ይጣላሉ። በድጋሚ እኔን በራሳቸው ቢዝነስ ውስጥ ሊያስገቡኝ ይሞክራሉ። ጣልቃ ገብቼ ይህንን አርጉ ይህንን አታርጉ እንድል ይፈልጋሉ። እኔ ግን ቆርጬ ነበር የመጣሁት። ምንም ነገር አልልም ብያለሁ። እኔም ልክ እንደ አያትነቴ ዋና ውስጥ ልዋኝ ገባው። እየዋኘው እያለ ተጣሉ። አይ በእንደዚህ አይነት ሁኔታማ አልዋኝም፣ ነገሮች ሰላም ሲሆኑ ተመልሼ እመጣለሁ አልኩና ለመውጣት እያሰብኩ እያለ ከመቼው ደግሞ ተታርቀው ቁጭ ብለዋል። አስቡት እንግዲህ 20 ሰከንድ እንኳን አልሆነም።
በእያንዳንዱ incident ወይንም ደግሞ በእያንዳንዱ አጋጣሚ ግን ነገሮችን እንዴት handle ማድረግ እንዳለባቸው በደንብ እየተማሩ እየሄዱ ነው። ሲጣሉ ልክ እንደ መጀመሪያው አልነበረም። ቶሎ ጉዳዩን ይቀርፉትና አንድ ላይ ሆኖ ደግሞ መጫወትን ይፈልጋሉ። ስለዚህ የኔ ጣልቃ ገብነት የምርም አያስፈልግም ነበረ። ያው እንደ ወላጅ አያስችለንም። ባገኘነው ነገር ውስጥና እነሱ ባደረጉት ነገር ውስጥ ጣልቃ ለመግባት እንሞክራለን እንጂ የምርም ጣልቃ መግባት አያስፈልግም። ልጆች የምርም የሚያደርጉትን ነገር በደንብ አድርገው ያውቃሉ። ምንም የሚቸግራቸው ነገር የለም። አስተዋይ ናቸው። እኛ ግን ጣልቃ መግባታችንን አናቁምም። የወለደ አንጀት ይባል የለ? ይህንን not interfering የተባለውን concept ይዤ የመጣውና ለእናቶች አጋራዋቸው። በፍጹም በፍጹም ሊቀበሉኝ አልቻሉም። ወይንም ደግሞ ተቀብለውኝም ሊሞክሩት ሄደው በጣም ከብዷቸው ተመለሱ። እናቶች ልጆቻቸውን መተው እንደሚከብዳቸው ሁሉ እናንተም የሰውን ታሪክ፣ ስለ ሰው የሚወራውን ነገር፣ ሞቅ ያለውን ወሬ፣ ሐሜቱን ይዛችሁ ቁጭ የምትሉ ከሆነ፣ ይህንን ሐሜት የማትተዉ ከሆነ ትልቅ ችግር ውስጥ ናችሁ። እገሌ በሕይወቱ ምን አይነት ውሳኔዎችን እየወሰነ እንደሆነ ማወቅ ፈልጋችሁ ከራሳችሁ ሕይወት በላይ ትኩረትን ሰጥታችሁት ስለ ስራው፣ ስለ ቢዝነሱ፣ ስለ ትዳር ሕይወቱ፣ ስለ ልጆቹ እያንዳንዱን ነገር ቁጭ ብላችሁ ከፍ ዝቅ የምታደርጉ ከሆነና ለማጣራት እየሞከራችሁ ከሆነ፣ መረጃውንም እየሰበሰባችሁ ከሰዎች ጋር የምታወሩ ከሆነ የምርም ትልቅ ትልቅ ችግር ውስጥ ናችሁ። ራሳችሁንም የምርም እኔ በራሴ ቢዝነስ ውስጥ ነኝ ወይስ የሰዎች ጉዳይ ውስጥ ጥልቅ ብዬ ገብቻለሁ ብላችሁ ጠይቁ። ድሮ ወጣቶች አልባሌ ቦታ ይውላሉ ይባል ነበረ። መጠጥ ሲጠጡ ወይንም ደግሞ ሲያጨሱ ነበር እንዲህ የሚባሉት፣ አጉል የሆነ ቦታ ላይ እየዋሉ ማለት ነው። አሁን ግን አጉል መዋል ወይንም ደግሞ አልባሌ ቦታ ላይ መዋል ማለት ጊዜያችሁን በማያስፈልግ ነገር ላይ ማጥፋት ማለት ነው። ማህበራዊ ሚዲያ ላይ ቁጭ ብላችሁ የማይጠቅማችሁ ነገር እያያችሁ ከሆነ አልባሌ ቦታ ላይ እየዋላችሁ ነው። ወደዳችሁም ጠላችሁም ጭንቅላታችሁ፣ አይምሯችሁ አልባሌ ቦታ ላይ ነው ያለው። ስለዚህ አይምሯችሁ እነዚህ አይነት information ኖችን process እንዳያደርግ ከመጀመሪያውኑ ትገቱታላችሁ። መረጃው ሲጀመርም ከሌለው እንዴት ቁጭ ብሎ ያሰላስላል? ሊያደርገው አይችልም። አይምሯችሁም የዛኔ ነገሮችን እየረሳ ይመጣል። እዚህች ዓለም ላይ consumer ብቻ አትሁኑ፣ ነገሮችን ዝም ብሎ የሚቀበል ማለት ነው። እናንተ ሰጪም ነው መሆን ያለባችሁ። ስለዚህ ይቺ ዓለም ምንድን ነው የሚያስፈልጋት? እኔስ እንደ ግለሰብ የቱ ጋር ብገባ ነው ይቺን ዓለም ላገለግል የምችለው ብላችሁ ማሰብ ትጀምራላችሁ። የዛኔ እስከ ዛሬ ድረስ misuse ስታደርጉት የነበረው energy ሙሉ ለሙሉ ዞሮ ወደ ራሳችሁ ህይወት ላይ ያጠነጥናል። Energy ደግሞ ኃይል ነው፣ force ነው። ስለዚህ life force ኣችሁን ለራሳችሁ ትጠቀሙበታላችሁ። ለዚህች ዓለም ምንድን ነው የማደርገው የሚለው በጣም ትልቅ ጥያቄ ከሆነባችሁ ለዚህች ሀገር ብላችሁ አስቡ። ሀገርም በጣም ትልቅ ከሆነባችሁ ለቤተሰቤ ምንድን ነው ማድረግ የምችለው ብላችሁ ማሰብ ደግሞ ትችላላችሁ። አሊያም ደግሞ ወደ ታች አውረዳችሁ ለራሴ የራሴን ህይወት እንዴት ነው ውብ የማረገው ብላችሁ ጉዟችሁን መጀመር ትችላላችሁ። ስለዚህ not interfering ወይንም ደግሞ በሰዎች ህይወት ውስጥ ጥልቅ ብሎ አለመግባት internal energy ን shift ማድረግ ነው። ወዴት? ወደ ራሳችሁ። ስለ ማንም ቢነገራችሁ እናንተ ጥልቅ ብላችሁ ልታወሩ አይገባም። እናንተ የማይመለከታችሁ ከሆነ አይመለከታችሁ። ልጆቻችሁም ነገሮችን እያስተዋሉ በደንብ ውሳኔዎችን መወሰን ይችላሉ። እናንተ ግን ልትፈቅዱላቸው ይገባል። ፈቃደኛ ስትሆኑ እነሱ የምርም ያንን authority ይዘው መንቀሳቀስ ይጀምራሉ። እንደ ወላጅ የእናንተ ስራ የሚሆነው ደህንነታቸው የተረጋገጠ መሆኑን check ማድረግ ብቻ ነው። ከዛ በኋላ የእናንተ ጣልቃ ገብነት ብዙም አያስፈልግም። እነሱ በራሳቸው አይምሯቸውን እየተጠቀሙ ይሄዳሉ። መጽሐፍ መጻፍ ከጀመርኩ ጀምሮ አንድ ማስታወሳት ጥቅስ አለች። የምንወዳቸውን ነገሮች መተው መልመድ አለብን። ትክክለኛ መውደድ ወይንም ደግሞ ትክክለኛ ፍቅር የሚባለውም እሱ ነው። አንዲት ጫጩት ከእንቁላሏ ውስጥ በራሷ እየተጣጣረች ለመውጣት ስትሞክርና እናንተም ይህንን ነገር ተመልክታችሁ ላግዛት፣ ወይኔ ስታሳዝን ብላችሁ ያቺን እንቁላል እንደምንም ብላችሁ ለመሰንጠቅ ስትሞክሩ እናንተ ያገዛችሁ ሲመስላችሁ ጭራሽ ጫጩቷን ትገሏታላችሁ። የምርም ጫጩቷን የምትወዷት ከሆነ ተዋት። ተፍጨርጭራ በዛ ችግር ውስጥ ማለፍ ስላለባት ነው በዛ ነገር ውስጥ እያለፈች ያለችው። ስለዚህ የእናንተ ፍቅር ከሩቁ ነው። ስትርቋት፣ ስተዋት የዛኔ የምርም እንደምትወዷት ታውቃላችሁ። ምክንያቱም ህይወት እንድታገኝ ፈቅዳችኋል። ጣልቃ ብትገቡ ግን እሷንም ገላችኋል፣ እናንተም ውስጣችሁ ደስ አይለውም። ስለዚህ ልጆችንም ስታስቡ ወይንም ደግሞ ማንኛውንም ሰው ስታስቡ የምትወዱት ከሆነ ያንን ሰው ብተዉት ጥሩ ነው። ፍቅራችሁም ትልቅ ትርጉም ይዞ የሚወጣው የዛኔ ነው። ስለ interference ወይንም ደግሞ ስለ ጣልቃ ገብነት ካወራን አይቀር ደግሞ ብዙ ሰዎች ጣልቃ የሚገቡት በራሳቸው ህይወት ውስጥ በጣም ደስተኛ ስላልሆኑ የሆነ የሚያዘናጋቸውን ነገር እየፈለጉ ስለሆነ ነው። ህይወት ደግሞ አስጨናቂና ፈታኝ መሆን አለባት ብዬ አላምንም። ደስተኛና በጣም እርካታ የሞላበትን ህይወት መኖር ይቻላል ብዬ የማምን ሰው ነኝ። ብዙ ሰው የራሱን ህይወት እያጠፋ ነው ያለው።
ወይንም ደግሞ የራሱ ጠላት ሆኖ እያገለገለ ያለው የራሱ ጭንቅላት ነው። የብዙ ሰዎች ደም ግፊት የሚመጣው በራሳቸው ሀሳብ ነው። የብዙ ሰዎች ስኳር የሚነሳውም በአእምሯቸው ስራ ነው። ሰዎች ብዙ ጊዜ ምቾት አልባ ህይወት ሲኖሩ ከተመለከታችሁ ሁሉም ነገር በእጃቸው ውስጥ ስለሆነ እንዴት መጠቀም እንዳለባቸው ስላላወቁ ነው። የሰው ልጅ በውስጡ ያለውን ኃይል ለደስታም ለእርካታም ሊጠቀመው ይችላል። በተቃራኒው ደግሞ ለስቃይም ለፈተናም ሊያውለው ይችላል። ሁሉም ነገር depend የሚያደርገው ይህ ሰው እንዴት ነው ይህንን ኃይል የሚጠቀመው የሚለው ነገር ላይ ነው። በውስጡ ያለውን ትልቅ ኃይል የሰው ልጅ እያባከነ ከመጣ በመጥፎ መንገዱ እየተጠቀመው ይሄዳል። በበጎ መንገድ ከተጠቀመው ደግሞ የሚፈልገው ደረጃ ላይ ይደርሳል። ይህንን ኃይል በመጥፎ መንገድ ከተጠቀሙት እኔ ጋር ከመጡት ሰዎች መካከል አንዷ ትዝ አለችኝ። ከባለቤቷ ጋር ተፋታ ነበረ። ከተፋታችም 7 ወራት አልፏታል። በነዛ በ7 ወር ውስጥ ከአራት ሰዎች ጋር የተለያዩ ግንኙነቶችን አድርጋ ነበረ። እኔ ጋር መታ የነገረችኝ ነገር ይህ ነው። አራቱም ተጠቀሙብኝ። እኔ ወድጃቸው፣ እኔ ፈልጌያቸው ሄጄ እነሱ ግን ተጠቅመውብኝ በንጋታው ምንም ነገር አልመሰልኳቸውም። በንቀት ይመለከቱኝ ጀመር። ስለዚህ እነዚህን አራት ሰዎች አናግርልኝ አለችኝ። እኔም እንዲህ ብዬ መለስኩላት። እዚህ ጋር እነዚህን አራት ሰዎች አንድ የሚያረጋቸው ወይንም ደግሞ ሁኔታውን አንድ የሚያደርግልን ማን እንደሆነ ገምቺ አልኳት። እሷ ነበረች። ምክንያቱም እነዚህን አራት ሰዎች አላቃቸውም። ነገር ግን አራቱ ሰዎች መጥተው አንድ አይነት ባህሪን ያሳዩት። ስለዚህ ምን አይነት ሀሳቦችን ነው የምታስቢው? ምን አይነት ወንዶችን ነው በህይወትሽ የምትፈልጊው? እነዚህን አይነት ወንዶች አልፈልግም ብለሽ እያሰብሽ ነው ወይስ የምትፈልጊውን ነገር እያሰብሽ ነው የምትሄጂው? ምክንያቱም እነዚህ ሰዎች personified ሆነው መጡ እንጂ ሀሳቦች ናቸው። በቃ ሙሉ ለሙሉ የእሷ ሀሳቦች ናቸው። ወንዶች እኔን አይወዱኝም ወይንም ደግሞ ይጠቀሙብኛል፣ ወንዶች አይረቡም ብላ የምታስብ አንድ ሴት የምታገኘው ወንድ እንዳለ የማይረባ ነው የሚሆንባት። ምክንያቱም ሀሳቧን ነው prove እያደረገ ያለው። በእውነታም ወይንም ደግሞ በ reality ውስጥም እንደዚህ የማይረቡ ሰዎችን ትመለከትና አላልኳችሁም ትክክል ነበርኩ ትላለች። በተሳሳተ መልኩ የራሷን ego እየገፋችው በርታ እያለችው ትመጣለች ማለት ነው። የዛኔ ነገሮች አበቁ ማለት አይደለም። Ego ኣችሁ ትክክል እንደሆነ እያወቀ ከመጣ ጭራሽ በዛ መንገድ ላይ prove ለማድረግ እየሄዳችሁ ነው የምትቀጥሉት። ስለዚህ የሰው ልጅ ሀሳቡ ነው የሚኖረው። ይቺ ዓለም reflection ነች። ይቺ ዓለም ስል ሰዎችንም ይጨምራል። አንድ ሰው ወጥቶ ከሌላ ሰው ጋር ከተጣላ ራሱን ያገኘው ከራሱም ጋር ነው የተጣላው። ምክንያቱም የዚህ ሰውዬ ሀሳብ በስጋ መልክ ወይንም ደግሞ በሰው መልክ መጣ። ስለዚህ ከዛ ሀሳብ ጋር ግጭት ውስጥ ገባ። አንድ ሰው ቀኑን ሙሉ ስለ ክፋት እያሰበ ወይንም ደግሞ ሰዎች በጎ አይደሉም እያለ የሚያስብ ከሆነ በጎ የሚባለው ሰው እንኳን ቢመጣ በጎ አይሆንለትም። በቃ የሰው ልጅ የራሱን ሀሳብ ሊያገኝ ግድ ነው። የራሱን እምነት ነው እያገኘ እየተመለከተ ጃጅ እያደረገ የሚያልፈው። ለዚህ ነው አንዳንድ ሰዎች ሌሎች ሰዎች ጋር ሲሆኑ በጣም መልካም ናቸው፣ የተወሰኑ ሰዎች ጋር ሲመጡ ግን ኮስተር ያሉ ወይንም ደግሞ ለማናገር በጣም የሚከብዱ ሰዎች የሚሆኑት። እናንተ ራሳችሁን እንዴት treat እንደምታደርጉ ተመልከቱ። ራሳችሁን የምትንከባከቡበት መንገድ ሰዎች እኔን ይንከባከቡኝ የምትሉበት መንገድ ነው። ውስጣችሁ ሰላም እየተሰማው ካልሆነ፣ ከራሳችሁ ጋር በየቀኑ እየተጣላችሁ ከሆነ፣ ትክክለኛው infinite የሆነውን source ኣችሁን ከፈጣሪ የመጣችሁበትን ነገር ረስታችሁ በ ego ኣችሁ እየተገፋችሁ ከሆነ እዚህች ዓለም ላይ እየተመለከታችሁ የምታልፉት ነገር ተመሳሳይ ነው የሚሆነው። ሰዎችም በዛ መንገድ እየተመለከቷችሁ ያልፋል፣ እናንተም ሰላም ታጣላችሁ። ስለዚህ ይሄ ሁሉ ምን ላይ ያጠነጥናል? Energy ላይ። Energy የህይወት force ነው ወይንም ደግሞ የህይወት ኃይል ነው። ስለዚህ misuse ካረጋችሁት እናንተን ሊጎዳ ይመጣል፣ በራሳችሁ ፈቃደኝነት ማለት ነው። ስለዚህ ይህንን ኃይል misuse አታርጉት። እናንተን ሊጎዳ እንደሚችል ሁሉ እናንተንም በጣም ሊጠቅም ይችላል። ደስተኛ ህይወትን ከፈለጋችሁ፣ ፍቅር ያለበትን ህይወት ከፈለጋችሁ፣ እርካታ የሞላበትን ህይወት ከፈለጋችሁ attention ኣችሁን ሙሉ ለሙሉ እነዚህ ነገሮች ላይ ማድረግ ነው። እነዛንም ነገሮች እየተቀበላችሁ እየተመለከታችሁ ታልፋላችሁ።